ዓለም በኢትዮጵያ ላይ ያለውን የተሳሳተ አመለካከትና ጣልቃ ገብነት ለመቀልበስ እንደ ሀገር ውስጣዊ አንድነታችንን በማጠናከር በጋራ መቆም ይገባናል ሲሉ የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህር ተናገሩ። መንግስት የምዕራባውያንን ጫና ለመቋቋም በወታደራዊ፣ ኢኮኖሚያዊና ፖለቲካዊ ዘርፍ አማራጭ የዲፕሎማሲ መንገዶችን መፈለግ እንደሚገባውም ተናግረዋል። ዘገባው የፀሐይ ዘውዴ ነው። ዳንኤል መላኩ እንዲህ ያቀርበዋል።
የምዕራባውያን ሀገራት ለእድገትና ብልጽግናቸው አጋር ነው ብለው ከወሰኑ በዓለም ላይ ምንም አይነት የክፋት ጥግን እንደሚፈጽሙ ይነገራል። ብሔራዊ ጥቅማቸውን ለማስከበር እንደ ሶሪያ፣ የመን፣ ሊቢያና መሰል ሀገራትን አፍርሰዋል። አሊያም የእርስ በርስ ግጭት ውስጥ እንዲገቡ ለአንድ ወገን በማድላት አንዱ በአንዱ ላይ እንዲነሳ በማድረግ ሀገርን ለፍርሰት ዳርገዋል። ምዕራባውያን በኢትዮጵያ የውስጥ ጉዳይ ጣልቃ በመግባት ብሔራዊ ጥቅማቸውን ለማስከበር የሚያደርጉት ሙከራ አሁን አዲስ ቢመስልም ለበርካታ ዘመናት የለፉበትና ያልተሳካላቸው ጉዳይ ነው። አሁንም ቢሆን ትህነግን ለመደገፍና ለማዳን የሚያደርጉት ዘመቻ ጥቅማቸውን ለማስከበር ዋና አጋራቸው ስለነበረ ነው ይላሉ በአምቦ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህር ሰለሞን ተፈራ።
ጦርነቱ ማለቅ ያልተቻለበት ምክንያት ምንድን ነው ብለን ስናስብ፣ ይህ ትክክል ይሄ ጦርነት የጁንታ ብቻ የሚዋጋበት ጦርነት ነው ብለን ስናስብ፣ ጁንታ ብቻ ወይም ደግሞ አሸባሪ ህወሓት የሚዋጋበት ጦርነት ብቻ አይደለም። ይሄ ጦርነት ላይ ብዙ ለማስከበር በአሁኑ ሰዓት በሚዲያም በተለይ በእርዳታ ስም መሳሪያዎቹ እስከ መቀበል ድረስ ያደረሱበት ጦርነት indirectly የተሳተፉበት ነው። እና ይሄ ለዚህ ማሳያ ደግሞ ለምሳሌ አሸባሪ ጁንታ የሆነ ነገር ስነካ የዓለም ማህበረሰብ፣ የዓለም ሚዲያ በአንድ ቋንቋ የሚጮሁበት፣ ነገር ግን የአፋር ንጹሐን ዜጎች፣ የአማራ ንጹሐን ዜጎች እና even የትግራይ ንጹሐን ዜጎች በእነዚህ በጁንታዎች ሲጨፈጨፍ፣ ሲገደል እነዚህ ሚዲያዎች ጆሮ ዳባ ልበስ ብሎ ዝም ማለቱ ይሄ በትክክል ይሄ ጦርነት የማን ነው ብለን እንድንጠይቅ ያስገደድንበት እና በትክክል ይሄ ጦርነት የህወሓት ጦርነት ብቻ ሳይሆን ምዕራባውያኖች አሜሪካና የአውሮፓ ሀገራትን ጨምሮ በተለያየ መንገድ የሚሳተፉበት እና የውክልና ጦርነት እየተካሄደ መሆኑን ማሳያ ነው።
መንግስት የምዕራባውያንን ጫና ለመቋቋም አማራጭ የዲፕሎማሲ መንገዶችን መፈለግ እንደሚገባውም ተናግረዋል።
የኢትዮጵያ መንግስትም የኢትዮጵያ ሕዝብም ሌላ ወዳጅ፣ ሌላ አማራጭ ሀገር መፈለግ ግድ ብዬ አስባለሁ። እና ስለዚህ የኢትዮጵያ መንግስት በወታደራዊ፣ በኢኮኖሚያዊ፣ በፖለቲካም ሌላ ሀገር የዲፕሎማሲ አማራጭ መፈለግ ግድ ነው ብዬ ነው የማስበው። በተለይ ከራሽያ ጋር ያለ ግንኙነት፣ ከቻይና ጋር ያለ ግንኙነት፣ ከቱርክ ጋር ያለ ግንኙነት ይህን አጠናክሮ መቀጠል አለበት። ምክንያቱም በውጭ ጉዳይ ፖሊሲ ውስጥ አንዳንድ ጊዜ ቋሚ ጠላትም የለም ብለን ስናስብ ቋሚ ጥቅም ነው አለ ብለን መተባበር ያለበት ሀገሮች ይተባበራሉ።
አሜሪካና የምዕራቡ ዓለም በኢትዮጵያ ያላቸውን የተሳሳተ አመለካከትና ጣልቃ ገብነት ለመቀልበስ መንግስት፣ ምሁራንና ህዝቡ ውስጣዊ አንድነታቸውን በማጠናከር በጋራ መቆም ጊዜ የማይሰጠው ጉዳይ እንደሆነ ገልጸዋል።
አሁን የዓለም ማህበረሰብ የያዙትን አቋም ለመቀየር አንደኛ የውስጥ ጥንካሬ ማጠናከር አለብን። ሁለተኛ የኢኮኖሚ ቁመናችን ማጠናከር ወሳኝ ብዬ አስባለሁ። ምክንያቱም በተለይ በኢኮኖሚ ዙሪያ ላይ አንዳንድ ጊዜ Pan Africanist ተብሎ የሚጠራው ቶማስ ሳንካራ የሚባል ሰው የሚያበላው ይቆጣጠራል ይላል። እና ስለዚህ እርዳታም እየጠበቀን ክብርን የምንጠበቅ ከሆነ አስቸጋሪ ስለሆነ፣ ስለዚህ ክብራችን እንደሚቀድም ሁሉ ክብራችን ለማስከበር መደረግ ያለበት ምንድን ነው? የራሳችን ኢኮኖሚ ሁኔታ ማጠናከር።